የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ በሚካሄድባቸው በቤንሻንጉል ጉሙዝ፣ አፋር እና ማዕከላዊ የኢትዮጵያ ክልሎች ከሚያዝያ 21 እስከ ግንቦት 12 ቀን 2016 ዓ.ም የመራጮች ምዝገባ በተመረጡ የምርጫ ክልሎችና የምርጫ ጣቢያዎች አከናውኗል። ቦርዱ ቀደም ሲል ሰኔ 9 ቀን 2016 ዓ.ም ምርጫውን ለማካሄድ አቅዶ የነበረ ቢሆንም፣ ነገር ግን ዕለቱ ከሃይማኖታዊ በዓል ጋር በመገጣጠሙ ምርጫው ወደ ሰኔ 16 ቀን 2016 ዓ.ም ተዛውሯል። በ2013-14 ዓ.ም በተካሄደው ስድስተኛ ጠቅላላ ምርጫ የመራጮች ምዝገባ አከናውኖ በተለያዩ ምክንያቶች ምርጫው ባልተከናወነባቸው ቦታዎች ቦርዱ አዲስ የመራጮች ምዝገባ ማከናወን ሳያስፈልገው ከዚህ ቀደም በተመዘገቡት መዝገብ ምርጫውን የሚያከናውን ሲሆን፣ ነገር ግን መራጮች የመራጭነት ካርድ በእጃቸው ስለማይገኝ በምርጫ ቀን ስማቸውን ከመዝገብ ላይ በመፈለግ ጊዜ ለመቆጠብ ቦርዱ የመራጮችን ስም ዝርዝር፣ ተራ ቁጥርና የመዝገብ ገጽ በሲስተም በማስገባት በየምርጫ ጣቢያዎች በመለጠፍ መራጮች ከምርጫ ቀን በፊት ተራ ቁጥራቸውን እንዲያውቁ ያደርጋል። በመራጭነት ለመሳተፍ ኢትዮጵያዊ መሆን፣ ምርጫው በሚካሄድበት አካባቢ ቢያንስ ለ6 ወራት ነዋሪ መሆን እንዲሁም 18 ዓመት ወይም ከዚያ በላይ መሆን ያስፈልጋል። በቤንሻንጉል ጉሙዝ ክልል የምትኖሩ መራጮች ማንነታችሁን የሚገልጽ የቀበሌ፣ የትምህርት ቤት፣ የሰራተኝነት መታወቂያ ካርድ፣ ፓስፖርት፣ መንጃ ፍቃድ፣ ከውትድርና የተገለሉበትን ሰነድ ወይም ነዋሪነታችሁን የሚያረጋግጡ ሶስት ምስክሮች በማቅረብ በተመዘገባችሁበት የምርጫ ጣቢያ ሰኔ 16 ቀን 2016 ዓ.ም በመገኘት መምረጥ ትችላላችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ።